ይችላል።
እሺ፣ እንዴት ቆያችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን እስከዚህ ሰዓት እስከዚህ ሳምንት በሰላም ያገናኘን። ዛሬ የምንመለከተው ወይንም የምንማማረው ክፍል የሉቃስ ወንጌልን ነው። ከዚህ በፊት የማቴዎስ እና የማርቆስ ወንጌልን ተምረናል እና ልክ እንደዚህ ቀደሙ ደግሞ እግዚአብሔር በይበልጥ እንዲያማምረን የእሱ ፍቃድ ይሁን። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 4 ቁጥር 2 ላይ እንግዲህ የሰሙት ቃል ከእምነት ወይንም በእምነት ከእነርሱ ጋር ስላልተዋሃደ አልጠቀማቸውም ብሎ እንዴት የእስራኤል ሰዎች ያ የተነገረው በኢየሱስ ክርስቶስ በሐዋርያት የተሰበከላቸው ወንጌል በእምነት ከእነርሱ ጋር ስላልተዋሃደ እንዳልጠቀማቸው ሁሉ በቁጭት አንስቶ ነው የሚገልጸውና ልክ እኛም እንደነሱ እንዳንሆን እግዚአብሔር በይቅርታው በምሕረቱ የምንሰማውን ቃል በእምነት እንዲያዋህድልን የእርሱ ፍቃድ ይሁን ማለት ነው። የሉቃስ ወንጌል ነው ዛሬ የምናየው። ሉቃስ በቤተ ክርስቲያን ሶስተኛውን ወንጌል የጻፈ ነው። ከዛ ላይ በአዲስ ኪዳን ደግሞ ከ27ቱ መጽሐፍቶች ውስጥ ሁለቱ የሉቃስ ናቸው ማለት ነው። ሉቃስ ማለት ብርሃን ማለት ነው እና ሉቃስ ከ72ቱ አርድእት ውስጥ የሚጠቀስ ሲሆን ከዚህ በፊትም እንዳነሳሁት ሁለቱ 12ቱ ደቀ መዝሙር ወይንም ሐዋርያ የሚባሉ ሲሆኑ ሁለቱ ደግሞ ማርቆስ እና ሉቃስ ግን ከ72ቱ አርድእት ውስጥ ነው የሚመደቡት ማለት ነው። ሉቃስን የጻፈው ኢየሱስ ክርስቶስ ካረገ ከ21ኛ ዓመት በኋላ ነው። ወይም ከማቴዎስና ከማርቆስ ይዘገያል ማለት ነው። በመዘግየት ሶስተኛ ይሆናል ማለት ነው። ሉቃስ ለተኛ ነበረ። ወይም ጳውሎስ ሲነግረው እዚህ መድኃኒተኛው ሉቃስ ብቻ ነው ከኔ ጋር ያለው ብሎ መድኃኒተኛ እንደሆነና ሰዓሊ ነበረ። ምስለ ፍቅር ወልዷ የሚለውን እመቤታችን ከልጇ ጋር ከኢየሱስ ክርስቶስ ጋር ያለውን ስዕል ሉቃስ እንደሳለው ትውፊት ይታመናል ማለት ነው። እና ሉቃስ ሐኪምም ነው ሰዓሊም ነው ማለት ነው። አዲስ ኪዳን ሁለት መጽሐፍትን ጽፏል። አንደኛው ዛሬ የምንማማረው የሉቃስ ወንጌል ሲሆን ሁለተኛ ደግሞ ልክ ከዮሐንስ ወንጌል ቀጥሎ የምናገኘው የሐዋርያት ስራን የጻፈልን ሉቃስ ነው ማለት ነው። እና ከ27 መጽሐፍቶች ውስጥ ሁለቱ የሉቃስ ወንጌል ናቸው። ሉቃስ የወንጌል አገልግሎትን ያደረገው ወይንም ሲሰብክ የነበረው በግሪክ እና በሮም ነበር ማለት ነው። እና የጻፈበት ምክንያት እዛ በሮም ላለው ባለስልጣን ለቴዎፍሎስ ለማስረዳት ነው። ያንን ምክንያቱም ወንጌል በጣም በብዙ ሰዎች ይሄ በተለይም ግኖስቲክ በሚባሉት መናፍቆች በጊዜው በነበሩት በጣም አስቸጋሪ በነበሩ መናፍቆች ብዙ አይነት ወንጌሎች ተጽፎ ነበር እና ለዚህ ለቴዎፍሎስ ሉቃስ አስተምሮት ነበረ። ቃል በቃል ወንጌልን ሰብኮት ነበር። ግን ብዙ አይነት ወንጌሎች ነበሩ። የቶማስ፣ የማርያም፣ የጴጥሮስ፣ የታዲዮስ እየተባለ ብዙ አይነት ወንጌሎች ነበሩና ይነግረዋል። ራሱ ሲጀምር ራሱ ከስር መሰረቱን የነገርኩህን ቃል እውነቱን እንድትረዳው ብሎ ነው። በቃ ቴዎፍሎስ ሆይ፣ የተወደድክ ቴዎፍሎስ ሆይ ብሎ ከመጀመሪያ ጀምሮ እንዴት አድርጎ ትክክለኛውን ቃል እንዲያውቅና ትክክለኛው ይሄ እንደሆነ እሱ የሚናገረው ወይንም እሱ የሚያስተምረው ወይንም ያስተማረው እንደሆነ ሊገልጽለት ፈልጎ ነው። ለቴዎፍሎስ ነው ወንጌሉን የጻፈው ማለት ነው። እና ክርስቶስን ከጽንሰቱ ጀምሮ እስከ እርገቱ ድረስ ያስረዳ ነው። እንዴት ማርያምን እንዴት ገብርኤል እንዳናገራት፣ ከሱ በፊት የኤልዛቤጥንና የዘካርያስን የነበረውን ሁኔታ፣ መንገድ ጠራጊው ዮሐንስ እንዴት እንደሚመጣ እና በደንብ ከመጀመሪያ ጀምሮ ከላይ አንስቶ ከጽንሰቱ እስከ እርገቱ ድረስ ያለውን የክርስቶስን ወንጌል የነገረበት ነው። እና ሉቃስ በቤተ ክርስቲያን የሚወከለው በእምቦሳ ነው ወይንም በእምቦሳ ነው የሚወከለው ማለት ነው። ከዚህ በፊት የማቴዎስ ማቴዎስን በሰው ማርቆስን በአንበሳ ወክለነው ነበር። ወይም በቤተክርስቲያን በእነዚህ በአራቱ እንደሚወከሉ ተነጋግረን ነበረ። ያው የሚቀረው ዮሐንስ ነው። ዮሐንስ ደግሞ በንስር ነው የሚወከለው ማለት ነው። እና ሉቃስ በእንቦሳ የተወከለበት ምክንያት ይሄ አንደኛ በምሳሌውም ላይ እንትን እያለ ይናገራል። ይሄ ስለሰባው እንቦሳ የጠፋው ልጅ ሲመጣ የሰባው ልጅ የሰባውን እንቦሳ ወይንም የሰባውን በግ እንዴት እንዳረደለት ልጁ ይናገራልና በተለያየ መልኩ የእንቦሳውን ወይንም ምንድነው የጥጃ የሱን ይወክላል ማለት ነው። እና ዛሬ በሉቃስ ወንጌል ላይ ሶስት እንትኖችን ነው የምንማማረው። ሶስት ምዕራፎችን የመረጥኩላችሁ። አንደኛው ምዕራፍ 10 ቁጥር 25 37 ያለው ስለ ደጉ ሳምራዊ ያለው ታሪክ ነው። ሁለተኛ ምዕራፍ 15 ከ1 እስከ 32 ያለው ስለ ንስሐ የሚያወራው ነው። ሶስተኛው ደግሞ የኤማሁስ መንገደኞች ምዕራፍ 4 ያለውን ከቁጥር 13 እስከ 35 ያለውን እንማማራለን ማለት ነው፣ እግዚአብሔር በፈቀደልን መጠን። እና ምዕራፍ 10 ቁጥር 25 እንዲህ እነሆም አንድ ሕግ አዋቂ ሊፈትነው ተነሳና መምህር ሆይ የዘላለም ሕይወትን እንድወርስ ምን ላድርግ አለው። እርሱም እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምን ይላል? እንዴትስ ታነበዋለህ አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራንም እንደ ራስህ ውደድ፣ ባልንጀራንም እንደ ራስህ ውደድ አለው። እውነትን መለስክ፣ ይህንንም አድርግ በሕይወትም ትኖራለህ አለው። እርሱ ግን ራሱን ሊያጸድቅ ወዶ ባልንጀራዬስ ማን ነው አለው። ኢየሱስም መልሶ እንዲህ አለው፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከልም ትተውትም ሄዱ። ድንገትም አንድ ካህን ወደዚያ መንገድ ወረደ፣ አይቶም ገለል ብሎ አለፈ። እንዲሁም ደግሞ ሌላ ሌዋዊ መጣ፣ በዚያም ስፍራ መጥቶ አይቶት ገለል ብሎ አለፈ። እንግዲህ ሌላ ሳምራዊ ግን ወደ እርሱ መጣ፣ አይቶትም አዘነለት፣ ቀርቦም ዘይትንም የወይን ጠጅንም በቁስሎቹ ላይ አፈሰሰላቸው። በራሱ ላይም አህያ አስቀምጦት ወደ እንግዶች ማደሪያም ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠውና ጠብቀው፣ ከዚህም በኋላ የምትከስረው ሁሉ እኔ እመልስልሃለሁ፣ ስመለስም እከፍልሃለሁ አለው። እንግዲህ ከነዚህ ከሶስቱ ወንበዴዎች እጅ ለወደቀው ባልንጀራው የሆነው ማን ነው ብሎ ጠየቀው። እርሱም ምሕረት ያደረገለት ነው አለ። ኢየሱስም እናንተም እንዲሁ አድርግ ብሎ አንድ ሕግ አዋቂ ወይንም በጊዜው የነበረ ፈሪሳዊ የጠየቀውን ጥያቄ ኢየሱስ ክርስቶስ በዚህ መልክ ምሳሌ ሰጥቶታል። እና ከዚህ በፊትም እንደተነጋገርነው አንድ የኦርቶዶክስ መጽሐፍ ቅዱስ አነባበብ ውስጥ ወይንም ይህ መልእክት ምንድን ነው የሚያስተላልፈው የሚሉትን የሰባቱ ቀስቶች ውስጥ አንዱን ነው ዛሬ የምናየው። ይሄ ትርጓሜ ወይንም ማጣቀሻ የምንጠቀምበት ነው ማለት ነው። እና ምንድነው ይህ ሲተርጎም ሕግ አዋቂ ሊፈትነው ነው። አንደኛ የጠየቀው ሊፈትነው ነው። ያንን ነገር ሊረዳ ወይንም ሊፈትነው አልነበረም። ግን ሕግ የተጻፈው ምንድን ነው ብሎ ኢየሱስ ክርስቶስ የሚጠይቀው በሕግ የተጻፈውን ሁሉ ሕግ አዋቂም ስለሆነ ይነግረዋል። እና ሂድ ሂድ አድርግ ብሎ ነው እንትን የሚለው። እና ባለው ሳምንትም እንደተነጋገርነው በአይሁድ አንድ ልማድ አለ። ምንድነው? ለምሳሌ እኔ የሆነ ነገር ብላችሁ እናንተም መልሳችሁ ያንን ነገር ትላላችሁ። ለምሳሌ ሰላም ለእናንተ ይሁን ብላችሁ እናንተ ለአንተም ሰላም ይሁን ትሉኛላችሁ። ወይንም የሆነ ነገር ብላችሁ ያንን ቃል ትደግማላችሁ ማለት እና ይሄም ሕግ አዋቂ ራሱን ሊያጸድቅ ወዶ ነው የሚለው። እና ያን ነገርም ሲጠይቅም ራሱን ሊያጸድቅ ስለፈለገና ስለወደደ ነው ያንን ነገር በመሰረቱ ያነሳው ያንን ጥያቄ እና ራሱን ሊያጸድቅ ወዶ ነው የሚለው።
እና ባልንጀራዬስ ማን ነው ብሎ ነው የሚጠይቀው። እና ኢየሱስም አንድ ታሪክ ያነሳለታል እና ከኢየሩሳሌምም ወደ ኢያሪኮ ወረደ የሚለው ማን ነው ወይንም ኢየሩሳሌም ምንድናት ሲባል ኢየሩሳሌም የጻድቃን ከተማ የነበረች በጣም ብዙ ጻድቃን የሚወጡባት ከተማ እንደሆነች፣ ግን ኢያሪኮ ግን የኃጢአተኞች ከተማ የነበረች ወይንም ደግሞ በነ ኢያሱ ዘመን እግዚአብሔር ከአሕዛብ እጅ ነጥቆ ለእስራኤል የሰጣት ከተማ ናት እና ከዛ ነው አሁን ኢየሩሳሌም ተብላ የተጠቀሰችው ገነት ናት። ኢያሪኮ የተባለችው ደግሞ ምድር ናት። ከኢየሩሳሌም ወደ ኢያሪኮ ሲወርድ የተባለው አዳም ነው እና በወንበዴዎችም እጅም ወደቀ፣ እነርሱም ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ የተባለው አዳምና ሔዋንን ወይንም አዳምን ሴጣን እንዳገኘው ያ በደበደቡት አገኙትም ደበደቡት የተባለው ከዛ ከእግዚአብሔር ልጅነት ከዛ ከመላእክት ጋር ወይንም ከመላእክት በልጦ ተስተካክሎ የሚኖረውን ህይወት እንዳሳጡት እና ልብሱንም ገፈፉት ያለው ያ ጸጋ እንደተገፈፈ አይደለ? ልክ ምዕራፍ 3 ላይ እኮ ስናነብ ያን ፍሬ ሲበሉ አዳምና ሔዋን ተፋፈሩ። መጀመሪያ ግን ምንም አይተፋፈሩም ነበር የሚለው መጽሐፍ ቅዱስ። እና ያን ጸጋ አንድ ሰው ልብስ እስከለበሰ ድረስ የሚያሳፍረው ነገር የለም። ልብሳችንን ስናወልቅ ነው ያ እፍረት የሚመጣው እና ልክ እንደዛ ነው የሆነው። አዳምን ልክ በሰይጣን እጅ ሲወድቅ ልብሱን ይገፏል ሴጣን፣ የዛኔ ራቁቱን መሆኑን ያስተውላል እና ደበደቡት የተባለው አንደኛ ከዛ ከክብሩ መዋረዱ፣ ሁለተኛ ልብሱን ገፈፉት የተባለው እግዚአብሔር የሰጣቸው ጸጋ እንደተገፈፈ ነው እና በሞትና በመካከል ነው ጥሎት የሄዱት። በቃ አዳም ምንድን ነው የተባለው? ሞተ ተባለ አይደል? እግዚአብሔር መጀመሪያ አስቀድሞ እኮ ያስጠነቀቃችሁ እንትን ነበር፣ ማስጠንቀቂያ ነበር። ከዚህ ፍሬ እንዳትበሉ በበላችሁ ቀን ግን የሞትን ሞት ትሞታላችሁ ተብሎ ነበር። ከእግዚአብሔር ጋር መለየቱ ሞቷል። ከእንደገናም መቃብር ውስጥ አለመግባቱ ደግሞ በህይወት ኖሯል። ለዛ ነው እዚህ ጋር ኢየሱስ ክርስቶስ በህይወትና በሞት መካከል አድርገውት ሄዱ ያለው እና አዳምም ልክ እንደዛ ነው። ከእግዚአብሔር መለየቱ ሞት ነው። ከእንደገና ደግሞ ያ ጸጋ መገፈፉም ደግሞ ከዛ ክብር መለየቱ ሞት ነው። ግን መቃብር ውስጥም አለመግባቱ ደግሞ ህይወትም ነበረው ማለት ነው። እና አንደኛ የክርስቲያኖችም ትልቁ ቁም ነገር ምንድነው? እኛ መንግስተ ሰማያትን እንወርሳለን ስንልም ይሄ የሚያጓጓ በቃ እንትኑ ይሄ በቃ አለ አይደለ በልጅነታችን የተሳለው ለምለም አረንጓዴ ሳር ምናምን አበባ የሞላበት። እንደውም አንዱ ምንድን ያለኝ በቃ መንግስተ ሰማያት እኛ እኮ የምንገባው ይሄ በቃ ፓፓዬ ማንጎ ምናምን በቃ ጥሩ ትሩንጎ ምናምን ለመብላት አይደለም፣ ከክርስቶስ ጋር ለመኖር ነው። በቃ የኛ መንግስተ ሰማያት የክርስቶስን ፊት እያየን መኖር እንጂ ፍራፍሬዎችን ይሄ በቃ ወይም አረንጓዴ ለመለመ ስፍራ ላይ መኖር አይደለም ብሎ ነግሮኝና እኛም በቃ ልክ እንደዛ ነው። ይሄ በቃ አዳም ያጣው ነገር ያ ነው። ከእግዚአብሔር ጋር ያን ህልውናውን ማጣቱ ነው የሱ ሞት እና በሕይወትም መካከል ትተውት ሄዱ። ድንገትም አንድ ካህን በመንገድ ወረደ፣ አይቶትም ገለል ብሎ አለፈ ይላል። እና ካህን የተባለው የሙሴ ወንድም ከአሮን ጀምሮ እስከ ሐናና ቀያፋ ድረስ ካህናት ነበሩ። በጣም ብዙ አይነት ካህናት መጥተው ነበር በእስራኤል ላይ። ግን ከነዚህ ውስጥ አንዱም የሰውን ልጅ ማዳን ወይንም አዳምን ያንን የተገፈፈውን ክብር መመለስ አልቻሉም። አንዱም ካህን ማለት ነው። ለዛ ነው አንድ ካህንም መጣ አይቶትም አለፈ። እንዲሁም ደግሞ ሌዋዊ ወደዛ ስፍራ መጣ አይቶትም ገለል አለ። ሌዋዊ የተባሉትም ክህነት የተሰጠው ለሌዊ ነው። የሌዊ ምንድነው? በየቀኑ የኃጢአት ስርየትን በየሳምንቱ እንደዚሁ በየወሩ በየዓመቱ ደግሞ የማስተሰሪያ እየተባለ በጣም ብዙ አይነት መስዋዕት ያቀርቡ ነበር። ግን አንዳቸውም የሰውን ልጅ ወደ እግዚአብሔር ከተማ ወይም ወደ አዲሲቷ ኢየሩሳሌም ሊያስገቡ አልቻሉም። ለዛ ነው ይሄ ያን የተደበደበው በሕይወትና በሞት መካከል ያለውን አዳም የተገፈፈውን አዳም ካህኑም ሊያድነው አልቻለም፣ ስልጣን የተሰጣቸው ወይንም ክህነትም የተሰጣቸው ሌዋውያንም ሊያድኑትም አልቻለም። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት፣ ቀርቦም ዘይትንና የወይን ጠጅንም በቁስሎቹ ላይ አፈሰሰ፣ አሰራቸውም፣ በራሱም አህያ ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው ይላል። ይሄ ሳምራዊ የተባለው ኢየሱስ ክርስቶስ ነው። ባለፈው የማቴዎስ ወንጌል ላይ አራቱ ሴቶች ያልኳቸው እነዚህ ከአሕዛብ የኢየሱስ ክርስቶስን ትውልድ ስናጠና ከአሕዛብም ከሕዝብም ነው የመጣው። ይህ ማለት ከአሕዛብና ከሕዝብ ማለት ሕዝብ የሚባሉት እስራኤሎች ናቸው። ወይም እስራኤል ራሱ የሚለውን ትርጉም ምንድነው? እግዚአብሔርን የሚያመሰግን ወይም እግዚአብሔርን የሚያውቅ ሕዝብ ማለት ነው። እና እግዚአብሔርን የሚያውቅና ከሚያመሰግን ወይም እግዚአብሔርን ከሚያይ ሕዝብና ምንም እግዚአብሔር ይኑር አይኑር ድንጋይም ያገኙትን ነገር እያመለኩ ከሚኖሩ ከአሕዛብ ትውልድ ነው የመጣው ኢየሱስ ክርስቶስ። እነዚህም አራቱ ሴቶች ትዕማር፣ ሩት፣ የኦሪዮን ሚስት እና ነበረች ራኬብ ወይንም ረአብ እንደሆነች እነዚህ አራቱ ሴቶች በእነዚህ አራቱ አሕዛብ ሴቶች ኢየሱስ ክርስቶስ አይሁዳዊ ብቻ ሳይሆን ሳምራዊ ተባለ። ሳምራዊ የሚባሉት ደግሞ ምንድነው? በባቢሎን ምርኮ ጊዜ ዘራቸውን ከአሕዛብ የቀላቀሉ ናቸው። ሳምራውያን የሚባሉት ምንድነው? ልክ ተማርከው ሲሄዱ ልክ እኛ ለምሳሌ ኢትዮጵያውያን አሜሪካ ሄዱ ወይንም አውሮፓ ሄዱ እንበልና እዛ ካሉት ወይም ከእንግሊዛዊ ወይ ከቤልጂየማዊ ጋር ቢጋቡ ተቀላቀሉ አይደል? ያ ዘራቸው ኢትዮጵያዊነቱ ከቤልጂየምም ከእንትንም ሆነ ልክ እንደዛ ነው። በስደት የሄዱት እስራኤላውያን እዛ ካሉት ከባቢሎን ሰዎች ጋር ተቀላቀሉ እና ልክ ሲመጡ ወደ እንትን አልቀላቀሏቸውም። እነዛ የእስራኤል ሰዎች ከኛ ጋር ትቀላቀሉ ብለው ለብቻቸው ነው ያኖሯቸው። ሳምራዊ ተብሎ ሳምራዊ የሚባሉት ከአሕዛብም ከእስራኤል የሚቀላቀል ህዝብ ነው እና ኢየሱስ ክርስቶስም ያ ነው። ለዛ ነው አንድ ሳምራዊ ግን መጣ፣ ወደ እርሱም መጣ፣ አይቶትም አዘነለት ይላል። እግዚአብሔር የአዳምን ውድቀት ከጸጋ መገፈፉን አይቶ አዝኖለታል አይደል? እዛውም ደግሞ ቃል ገብቶለታል አይደል? ከልጅ ልጅ መጥቼ አድንሃለሁ ብሎ ያ የገባለትን ቃል ሊፈጽም ነው። ልክ አይቶትም አዘነለት፣ ቀርቦትም ዘይትና የወይን ጠጅ በቁስሎቹ ላይ አፍሶ አሰራቸው ይላል። እና አንደኛ የወይን ጠጅ ቁስል ላይ ሲደረግ ቁስሉ ቶሎ ነው የሚወጣው። ዘይት ደግሞ ምንድነው? የደረቀውን ያለሰልሳል። ይሄ ድርቅ ብሎ ከተቀመጠ ቁስል ምንድነው የሆነ ሰዓት ላይ ስንጥቅጥቅ ብሎ ድጋሚ መድማቱ አይቀርም እና ያም እንዲሆን ምን ያደርገዋል? ዘይቱ ሲያለሰልሰው የወይን ጠጁ ደግሞ ምን ያደርገዋል? ያደርቀዋል ማለት ነው። እና በራሱም አህያ ላይ አስቀምጦ ወደ እንግዶች ማደሪያ ወሰደው። ይሄ የእንግዶች ማደሪያ የተባለው ቤተክርስቲያን ናት። ወስዶ ጠበቀው። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠው። ጠብቀው፣ ከዚህ በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው ይላል። አንደኛ የእንግዶች ማረፊያ የተባለችው ቤተክርስቲያን ናት። ሁለተኛ ደግሞ 2 ዲናር የተባሉት ደግሞ የብሉይ ኪዳንና የአዲስ ኪዳን ነው። ጠብቀው የተባሉት እነዚህ ክህነት የተሰጣቸው አስተማሪዎች፣ የቤተክርስቲያን ሰባኪዎች፣ እነዚህ በቤተክርስቲያን ዙሪያ የሚያገለግሉት ምዕመኑን እንዲጠብቁት ነው። ያ የተጎሳቆለውን ኢየሱስ ክርስቶስ መጥቶ ምን አድርጎታል? ያ ሳምራዊ ምን አድርጎታል? ዘይትም ቀብቶታል፣ የወይን ጠጅም አፍስሶለታል አይደለ? ያንን ነገር ከፍሎታል፣ የሚደረገውን ነገር አድርጎለታል፣ ክፍያም ከፍሎለታል ማለት ነው። 2 ዲናርም አውጥቶ ከፈለ ነው የሚለው እና ያም 2 ዲናር የተባለው የብሉይ ኪዳንና የአዲስ ኪዳን ነው። ከዚህ በላይ ግን አውጣ የሚለው ምንድነው? ብሉይ ኪዳንና አዲስ ኪዳን እያለ ሌላ ደግሞ ከራሱ ለምሳሌ እኛ እንደምናውቀው አባቶች አሁን ይጽፋሉ አይደለ? መጽሐፍ እንደዚህ እንደዚህ እያሉ በተለያየ ርዕስ ይጽፋሉ እና በዛም ምክንያት ደግሞ ሰዎች ተነሳስተው ወይንም ያንን መጽሐፍ አንብበው ልባቸውን ካቀኑ ምን ሆነ ማለት ነው? ሌላ ተጨማሪ ዲናር አወጡ ማለት ነው። እና የዛን ጊዜ ምን ይሆናል? ኢየሱስ ክርስቶስም በዳግም ምጽአቱ ሲመጣ ይከፍላቸዋል ማለት ነው። ከ2 ዲናሩ ልክ እዚች ጋር ሁለት ስመለስም ከፍልሃለሁ ነው የሚለው። ኢየሱስ ክርስቶስ ሄዷል። ልክ ሲመለስ ግን ለእያንዳንዱ እንደየስራው መጠን ይካፈለዋል አይደለ? ልክ እነዚህ ብሉይ ኪዳንና አዲስ ኪዳንም እያለ ከእንደገና ደግሞ ሌላ የራሳቸውን ትርጓሜ አድርገው ሰው በሚረዳው በሚገባው መንገድ ወይንም በዚህ በእኛ በምናስተውለው መንገድ የተጻፈ ቅዱሳት መጽሐፍትን በዚህ መንገድ ሰው ልቡን አቅንቶ ወደ እግዚአብሔር መንግስት ቢመለስ ከ2 ዲናር በላይ አወጣ ማለት ነው። እና ያንን ደግሞ ምን ያደርገዋል? ሲመለስ ይከፍለዋል ማለት ነው። እንግዲህ ከሶስቱ በወንበዴዎች እጅ ለወደቁት ባልንጀራ የሆነው ማን ይመስልሃል ይለዋል። ከዛ ኢየሱስ ክርስቶስ ይህንን ምሳሌ ከሰጠ በኋላ ማን ይመስልሃል ብሎ ያንን መምህር ይጠይቀዋል። እና እርሱም ምሕረት ያደረገለትን ነው አለው። ኢየሱስም ሂድናም አንተም እንዲሁ አድርግ ብሎ ባልንጀርነት ዝም ብሎ እንዲሁ በቃ እሷ ባልንጀራዬ ናት፣ እሱ ባልንጀራዬ ነው የምንለው ሳይሆን በተግባር በቃ የሚመለስ በተግባር ልንኖረው የሚገባ መሆኑን፣ ሌላው ደግሞ ትልቁ ነገር ያ እነዛ ካህናት እነዛ ስልጣን የተሰጣቸው ሌዋውያን የሰው ልጅ ማዳን እንዳልቻሉ የሰው ልጅ ግን ያዳነው ራሱ ያ ኢየሱስ ክርስቶስ መሆኑን ያንን ነገር እንደከፈለለት እና ለጠባቂዎች ደግሞ እንደሰጠ ይህ የመጽሐፍ ቅዱስ ክፍል ይነግረናል ማለት ነው። ቀጥሎ አሁን የምንመለከተው ምዕራፍ 15 ነው። ምዕራፍ 15 የሚያወራው ስለ ንስሐ ነው። እስቲ ከላይ ጀምሮ እንመልከተው። ምዕራፍ 15 እሺ። ቀራጮችም ከቀራጮችና ከኃጢአተኞችም ሁሉ ሊሰሙትም ወደ እርሱ ይቀርቡ ነበረ። ፈሪሳውያንም ጻፎችንም ኃጢአተኞችንም ይቀበላል ከእርሱም ጋር ይበላል ብለው እርስ በእርሳቸው አንጎራጎሩ። ይህንም ምሳሌ ነገራቸው እንዲህም ሲል 100 በግ ያለው ከእርሱ አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውስ ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤቱም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌ አግኝቻለሁና ከእኔ ጋራ ደስ ይበላችሁ ይላቸዋል። እላችኋለሁ እንደዚሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ የሚገባው በአንድ ኃጢአተኛ በሰማይ ደስታ ይሆናል ብሎ በጣም ለንስሐ በጣም ልዩ ትምህርት ከሚሰጥባቸው የመጽሐፍ ቅዱስ ክፍሎች ውስጥ የሉቃስ ወንጌልን ምዕራፍ 15ን የሚስተካከለው የለም። በደንብ የተደራጀ እንዴት በቃ ሁሉ ነገሩ የተሟላለት የንስሐ ጥሪን የሚያቀርብ የመጽሐፍ ቅዱስ ክፍል አንዱ የሉቃስ ወንጌል ምዕራፍ 15 ነው እና ሶስት ምሳሌዎች ነው ያለው። አንደኛ የጠፋው በግ ነው። ሁለተኛ ደግሞ ድሪሟ የጠፋባት ሴት ናት። ሶስተኛ ደግሞ የጠፋው ልጅ ነው እና ያሁን ያነበብኩላችሁ ስለጠፋው በግ ነው። ኢየሱስ ክርስቶስ ያንን ምሳሌ ሲሰጥ አንድ ሰው 100 በግ ነበረው። ከ100 በጉ ግን አንዱ ጠፋበት እና 99ኙ በበረሃ ትቶ ነው የሚፈልገው እንጂ በቃ እኔ 99ኙ አሉኝ እነዚህንም እግዚአብሔር ይጠብቃቸው፣ በቃ እነዚህ ከተባረኩኝ ይበቃል፣ በቃ አንዱ ቢጠፋም ይጥፋ አላለም። ያ ሰው 99ኙን ትቶ አንዱን ሊፈልግ ይሄዳል ማለት ነው። እና እግዚአብሔር እዚች ጋር በጣም በቃ ለኛ ምን ያህል ፍቅር እንዳለ፣ ለምሳሌ እኛ ቁጥር ነው የምንቆጥረው አይደል? በቃ ስንት ሰው ነው እንትን ያለው፣ ስንት ሰው ንስሐ ገባ ወይንም ስንት ሰው ቆረበ እንላለን እንጂ አንድ ሰው በቃ ንስሐ ገባ ወይንም ደግሞ አንድ ሰው ቆረበ ብለን ያን ያህል እንትን አንደነቅም። ግን እዚህ ጋር ኢየሱስ ክርስቶስ የሚል በአንድ ኃጢአተኛ መመለስ በሰማይ እንዴት ደስታ እንደሚሆን ያውም ያ ደስታ ደግሞ በመላእክትም ጭምር እንደሆነና ይሄ በጣም በቃ ኃጢአት ውስጥ ላለን ንስሐ ለመግባት ለምንፈልግ ሰዎች በጣም ትልቅ የሆነ ትምህርት ነው። ወይም ደግሞ የሚገርመኝ ነገር አለ እዚች ጋር ምንድነው? ልክ በጉን ሳገኘው በጣም ለምሳሌ እኔ ብሆን አስባለሁ። እኔ ብሆን ያንን በግ በጣም ነው የምመታው ወይንም ደበድበዋለሁ። ምክንያቱም እንዲህም ልለውም እችላለሁ። በቃ እነዛ አርፎ ተቀምጦ ነበረ፣ አንተ ግን ምን አንቀልቅሎ ነው ለብቻ እነሱ ተነጥሎ የጠፋው ብዬ በጣም ነው እየመታሁት ነው ወደዛ ወደ 99ኙ መቀላቀል እንጂ ዝም ብዬ አልቀላቅለውም። እዚህ ጋር ግን ኢየሱስ ክርስቶስ የሚለው አይቶት ደስ ነው የሚለው፣ በጣም ደስ ይሰኝበታል። ተደስቶም አይቶ አንስቶ በጫንቃው ላይ ነው የሚያደርገው። ከእንደገና ደግሞ ለጎረቤቶቹ ይናገራል። የጠፋው በጌን አግኝቼዋለሁ ብሎ በቃ በአንድነትም በቃ ደስ ደስ ይበላችሁ እያለ በቃ እንትን ይለዋል። በቃ ከሰዎች ጋር እንዴት እንዳገኘው ሲያገኘውም በቃ የተሰማውን ደስታ እያካፈላቸው እነሱም ደግሞ ከሱ ጋር ደስ እንዲላቸው ይነግራቸዋል። እና ይሄ በጣም የሚገርመኝ በጣም የሉቃስ ምዕራፍ 15 ያለው እግዚአብሔር በቃ ምን ያህል የሰዎች መዳን በሱም በመላእክትም ዘንድ ምን ያህል ደስታ እንደሚያስገኝና ምን ያህል ደስ የሚያሰኝ ነገር እንደሆነ ሳስብ በጣም የሚያጽናና ነገር ነው። እና ዝም ብለን ይሄ በቃ የሆነ ጊዜ በቃ አረገዋለሁ፣ በቃ ሲመቻችልኝ እንትን ሲሆንልኝ አረገዋለሁ ወይንም ደግሞ እኔ በጣም ኃጢአተኛ ነኝ ብለን ማሰብ መጨነቅም የለብንም። በቃ እግዚአብሔር የሚፈልገው የእኛን መመለስ ነው፣ በቃ የእኛን ንስሐ እንጂ ለምን ይሄ ሁሉ ዘመን ጠፋችሁ ወይንም ለምን ይሄ ሁሉ ጊዜ ቀረሽ አይደለም የሚልሽ፣ ደስታ ነው። በቃ ያውም በሰማያት ነው፣ ያውም ከመላእክት ጋር ነው እግዚአብሔር ደስ የሚለው። ጠፍታ የነበረችው ልጅ መጣች ነው እንጂ የሚለው አይ እስካሁን በቃ ዓለሟን ቀሽታ ቀሽታ ሲሰለቸው በቃ እንትኑም ሲሰለቸው ተመለሰ ብሎ አይደለም የሚያየን። እና ይሄ በጣም ለንስሐ እንድንገባ በጣም የሚያበረታታ ቃል ነው። የሚቀጥለውን ላንብብላችሁ። ወይንም 10 ድሪም ያላት ቢጠፋባት መብራቱም አብርታ በቤቷ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት? ባገኘችውም ጊዜ ወዳጆቿን ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔርና በመላእክት ፊት ደስታ ይሆናል ይላል። በቤተ ክርስቲያን ይቺ ድሪም የተባለው የአንገት ጌጥ ወይንም የአንገት ሐብል ተብሎ ነው የተተረጎመው እና ይሄም በምሳሌ ኢየሱስ ክርስቶስ የሰጣቸው ምንድነው? 10 ወርቅ ሐብል ያላት የአንገት ሐብል ያላት አንዱ ቢጠፋባት በቃ ይጥፋ አንድ ነው በቃ እኔ 9 አለ ብላ አትተውም። ምንድነው የምታደርገው? መብራት ታበራለች፣ ቤቷን መጥረግ ነው የምትጀምረው፣ ማስተካከል ትጀምራለች። እያንዳንዱን ነገር መፈተሽ መፈለግ ነው የምትጀምረው እና ዝም ብላ የምትተው ነገር አይደለም። በቃ ዘጠኙ ስላሉ በቃ ዘጠኙ እንዳይጠፉ ደግሞ ጠብቃቸዋለሁ ብላ አይደለም የምትተው። የአንዱ መጥፋት በጣም እጅግ ያሳስባታል እና ሲተረጎምም ቤቷ ውስጥ ነው የጠፋው እና አሁን ይሄኛው ካላነበብነው ከ99ኙ አንዱ የጠፋው በግ ውጪ ነው የጠፋው። ይሄ ምንድነው? ዓለማዊ የነበረ ሰው ነው ወይንም 99ኙ የተባሉት መላእክት ናቸው። አንዱ የጠፋው በእንትን ነው፣ ሰው ነው፣ የሰው ልጅ ነው ተብሎ ይተረጎማል። እቺኛዋ ግን ቤቷ ውስጥ የጣለችው ድሪም ግን ምንድነው? የክርስቲያኖችን መጥፋት ነው። ወይንም እኛ አሁን በቃ እግዚአብሔርን እያመለክን ነው፣ በእግዚአብሔር መንገድ እየሄድን ነው የምንል ሰዎች የምንጠፋውን አጠፋፍ ነው። ይሄ በውስጥ ነው፣ ቤቷ ውስጥ የጠፋች ነው። ወይንም ይሄ በክህነትም ላይ ያለ ሰው ሊሆን ይችላል። በተለያየ መልኩ እግዚአብሔርን በቤተ ክርስቲያን የሚያገለግል ሰው የሚጠፋው አጠፋፍ ነው እዚህ ጋር ኢየሱስ ክርስቶስ እየተናገረ ያለው። እና እግዚአብሔር ግን ምንድነው በቃ ቤት ውስጥ ነው አንደኛ የጠፋው ይጥፋ ችግር የለውም የሆነ ቀን አገኘዋለሁ አይደለም ያለችው ያቺ ሴት። ምንድነው መብራቱን አበራች፣ እቃዎቹን ማስተካከል ጀመረች፣ መፈላለግ ጀመረች። እና ይሄ ልክ በቃ ለምሳሌ እኛ ብንሆን እኛ ልክ በአንድ ነፍስ በጣም እንኳን ስለሌላ ነፍስ ስለ ራሳችንም ነፍስ ግድ አይሰጠንም። በቃ የሆነ ቀን እንትን እንላለን። በቃ ዋናው አሁን ቤተክርስቲያን መሄድ ነው፣ ቅዳሴ ማስቀደሴ ነው። በቃ የሆነ ቀን ንስሐ እገባለሁ። በቃ ምን ስንት ደግሞ አለ አይደል ስንት የሚሰርቅ ስንት ሌባ ስንት ዝሙተኛ አይደል እያለን ቤት ውስጥ ሆነን የምንጠፋ ልክ እንደዛ ድሪም እና እቺ ድሪም የተባለችው የአንገት ሐብል ናት። ዘጠኙ ይበቃኛል ብላ ቁጭ እንዳላለችው እግዚአብሔርም ልክ እንደዛው ነው። በቃ እንትና እንትና አሉ እገሌ እገሌ አሉልኝ በቃ እሷ ብትጠፋ ትጥፋ አይልም።
እግዚአብሔር ያለው ነገር ሁሉ በቃ ከፍላ ያቺ ልጅ ወደ ንስሐ ተመልሳ ወይም ያ ሰው ወደ ንስሐ ተመልሶ ህይወቱን እንዲያስቀጥል የሚፈልገው። እና እቺም ልክ ምንድን ነው ያደረገችው? መብራቷን አበራች፣ ቤቷንም ሁሉ ጠረገች፣ እስክታገኝም ድረስ አጥብቃ አጥብቃ ነው የፈለገችው። በቃ ዝም ብላ እስቲ አይ ላድርግ ሳይሆን አጥብቃ የፈለገችውና እግዚአብሔርም በቃ በቤት ውስጥም ሆነን ብንጠፋ አጥብቆ ይፈልገናል እና ቶሎ ንስሐ መግባት አለብን። ሶስተኛው ምሳሌ ደግሞ እንዲህ አለ። አንድ ሰው ሁለት ልጆች ነበሩት። ከእርሱም ታናሹ አባቱን አባቴ ሆይ ገንዘብህን የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀን በኋላ ታናሹ ልጅ ገንዘቡንም ሁሉ ሰብስቦ ወደ ሩቅ ሀገርም ሄደ። ከዚያም እያባከነ ገንዘቡንም እየበተነ ሁሉንም ከሰከረ በኋላ በዛች አገር ጽኑ ራብም ሆነ፣ እርሱም ይጨነቅ ጀመር ይላል። አሁን አንድ አባት አለ፣ ሁለት ልጆች ነበሩት። አንደኛው ታናሽየው ምን አለ? በቃ ልሂድ አለ። እኔ በቃ ካንተ ጋር መኖር አልፈልግም፣ በቃ ያለኝን ድርሻ ስጠኝ አለው። አባቱም ደግሞ አልተጨቃጨቀውም፣ አልሰጥህም እምቢም አላለም። ይሄ ምንድነው? የአባትየውን ነፃ ፍቃድ ነው። እግዚአብሔርም ለኛ ለሰው ልጆች በጣም የተሟላ ነፃ ፍቃድ ሰጥቶናል። በቃ ይሄ የማይባል ነፃ ፍቃድ ከእግዚአብሔር ጋር ለዘላለም የምንኖርበትም ነፃ ፍቃድ በእጃችን ነው። አይ አልፈልግም፣ እኔ ሌላ ነው ሐሳቤ፣ ሌላ ነው ምኞቴም ካልን እግዚአብሔር ያንን ነፃ ፍቃድ እንደማይከለክለን በዚህ የመጽሐፍ ቅዱስ ክፍል የምንረዳ ይሆናል። እና ያም ታናሽ ልጅ ምንድነው ከሚደርስኝ ድርሻዬን ልካፈል አለ። ተሰጠው። ጥቂት ቀንም ወደ ሩቅ አገር እና ምንድነው ያንን ገንዘብ አልነገደበትም ወይንም ደግሞ የሆነ ነገር ሊያተርፍበት የሚችለውን ነገር ወይንም እሱ ሊጠቅም የሚችለውን ነገር አይደለም አደረገ የሚለው፣ እያባከነ ነው የሚለው። እያባከነ ገንዘቡን ሁሉ በተነ። በቃ እያባከነ ሲል በቃ ሴተኛ አዳሪ ሊሄድ ይችላል፣ ሊጠጣበት ይችላል፣ ማይሆን ነገር ቁማር ሊጫወትበትም ይችላል። የተለያየ ነገር እያደረገ በተነ ይላል። ልክ ከከሰረ በኋላ ነው በቃ ልክ ብሩን ሲጨርስ የሄደበት ሀገር ላይ ጽኑ ራብ ሆነ። ልክ በልክ እንደዚህ ነው። ይሄ ከእግዚአብሔር ቤት እያለን በቃ ውጡ ውጡ በቃ የሚሰለች ነገር አለ። በቃ ያ ከዛ ነገር እንድንወጣ ሰይጣን ይገፋፋናል እና ልክ ስንወጣ የዓለሙ ነገር ጥሩ ነገር ነው። ይሄ እኛ በሚያንጸን በሚጠቅመን ወይንም ልናድግበት በምንችልበት ነገር ሳይሆን በሚያፋን ነገር ላይ ነው ጊዜያችንን እንትን የምንለው። ልክ ግን ያ ትንሽ ጊዜ ነው የሚቆየው። ያንን ነገር እግዚአብሔር ቤት የነበረን ቅድስና ልክ ከኛ ውስጥ አልቆ ሲጠፋ ምን ይሆናል? በቃ ጽኑ የሆነ ራብ ይመጣል ማለት ነው። ከእግዚአብሔር መለየት ነው ያ ጽኑ ራብ የሚመጣው እና ልክ በዛም ሀገርም ይሄ ልጅ ምንድነው በተነ ገንዘቡን ሁሉ ከቀራጮች ጋር ከሴተኛ አዳሪ ጋር ጨርሰው፣ ልክ ሲጨርሰው እዛ ሀገር ላይ ጽኑ ራብም ጀመረ ይላል። እርሱም ይጨነቅ ጀመር ይላል። ከእግዚአብሔር የተለየ ሰው ወይንም ደግሞ ይሄ በንስሐ ሕይወቱን አጥቶ በንስሐ ሕይወት የማይመላለስ ሰው ሁልጊዜም በቃ እንደተጨነቀ ነው። ሁሌ ይጨነቃል። በቃ ከእግዚአብሔር ጋር የሚኖር ሰው ግን መጨነቅ የለበትም። አንደኛ በአንዳች አትጨነቁ ብሏል እግዚአብሔርም ወይም ኢየሱስ ክርስቶስም በማቴዎስ ወንጌል ላይ በአንዳች እንዳትጨነቁ ስለምትለብሱትም ስለምትበሉት አንዳች በአንዳች እንዳትጨነቁ ብሏል። እና ለዚህ ነው ጳውሎስም እኮ ጌታ ቅርብ ነው፣ በነገር ሁሉ በምልጃ የሚያስፈልጋችሁ ሁሉ ለእርሱ አስታውቁት እንጂ በአንዳች አትጨነቁ ያለው። በቃ እኛ ምንድነው ማስታወቅ ነው ስራችን። በቃ እኔ በቃ ይሄንን እፈልጋለሁ ጌታ ሆይ በቃ ይሄንን እፈልጋለሁ ይሄንን እፈልጋለሁ ብለን በጸሎት እያመሰገንን ማቅረብ እንጂ መጨነቅ የለብንም። ከእግዚአብሔር ጋር እስካለን ድረስ ወይም ትክክለኛው መንገድ ያለን ሰዎች አንደኛ እግዚአብሔርም እንድንጨነቅ አይፈልግም። ስንጨነቅ ራሱ ደስ አይለውም፣ አባት ስለሆነ ማለት ነው። ያው አንድያ ልጁን የከፈለልን አባት ስለሆነ ማለት ነው። ማንም እናት ልጇ ቢጨነቅባት ደስ እንደማይላት ሁሉ እግዚአብሔርም እኛ ልጆች ስንጨነቅ ደስ አይለውም። እና ይህም ልጅ ይጨነቅ ጀመር ነው የሚለው። ሄዶ ከዛች ሀገር ሰዎች ከአንዱ ጋራ ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችን ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም ይላል። ይሄ ልጅ በቃ የሚያደርገው ነገር አጣ። አንዱ ጋር ሄዶ በቃ መነ ጥገኝነት በቃ ዝም ብለህ እስቲ በቃ የፈለግከውን እያሰራህ ከአንተ ጋር ልኖር አለ። ያ በቃ ሲጨንቀው በቃ ሲጨንቀ የምናደርገው ነገር ይጠፋናል። ልክ ይሄም ልጅም ከአባቱ ተለይቶ አቅም ከአባቴ ልለይ አለ። ገንዘብ ተሰጠው። ገንዘቡን በማይሆን ነገር አጠፋ። እዛ ጽኑ ራብ ሆነ። የሚያደርገው ነገር አሳጣው፣ ወይም የሚያደርገው ነገር ጠፋበት። ከሰው ጋር ተዳበለ። ያ የተዳበለበት ሰው ደግሞ እሪያዎችን እንዲጠብቅ ነው ያደረገው። ያ ልጅ ከአባቱ ጋር ሲኖር እንደፈለገ የሚኖረው ልጅ እሪያ ጠባቂ ሆነ። ከእንደገና ደግሞ አሳሞች የሚበሉትን ምግብ መብላት ይመኝ ነበር። ምን ያህል እንደተራበ ምን ያህል በቃ ውርደት ውስጥ እንደገባ የሚያሳይ ቃል ነው። ግን አሳሞች የሚበሉትንም እየፈለገ የሚሰጠው ግን አልነበረም። ይሄ ደግሞ በጣም የሚያሳዝንና በጣም የሚያስገርም ነገር ነው። እንደዛ የተከበረ ልጅ የአሳማ ጠባቂ መሆን ሲያንሰው አሳማዎች የሚበሉትን ነገር ይመኛል።
ግን ይሰጠው ማገኝም ማለት ነው። ከዛ ልቡ ተመልሶ እንዲህ አለ ይላል። ይሄ ነው እዚህ በቃ ትልቁ ቁም ነገር ያለው። ይሄ ልጅ ምንድነው? ልቡ ተመለሰለት። እንዲህም ይላል። ዋናው በቃ አሁን ያ ከዚህ በፊት የሚኖረውን ህይወት እርሱ ያውቃል። አባቱ እንዴት ባለጠጋ እንደነበረ፣ እንዴት ባለመቀማጠል ውስጥ እንደሚኖር ያውቃል። ከዛ ተካፈለ። እንደገና ደግሞ ከተካፈለ በኋላ ገንዘቡን አጠፋ። ካጠፋ በኋላ ደግሞ የሆነውን ነገር አወቀ። ግን ልቡ ተመለሰለት ይላል። እና ሁልጊዜም በቃ በህይወታችን ወደ ንስሐ የምንመለሰው ልባችን ሲመለስ ነው። እና ይህንን ልባችን እንዲመልስ ራሱ እግዚአብሔርን መለመን አለብን፣ መጸለይ አለብን። ይሄ በቃ ልቡ ያልተመለሰ ሰው ንስሐ የሚገባ ትርጉም የለውም። ንስሐ ምንድነው? ያንን ያደረገውን ነገር አለመመለስ ማለት ነው። ለምሳሌ አንድ ንስሐ የሚገባ ሰው በቃ የሚዘፍን የሚደንስ ከሆነ ንስሐ ከገባ በኋላ ድጋሚ አዲስ ዘፈን ሲወጣ ወይም የድሮ ዘፈን እያስታወሰ የሚያ ከነበረ አሁን ደግነትን እያሰበ የሚኖር፣ ድሮ ጸበኛ ከሰዎች ጋር በቀላሉ የሚጣላ በቃ ነገር ነገር የሚለው ከሆነ አሁን ግን ከሰዎች ጋር በሰላም የሚኖር የፍቅር ሰው መሆን አለበት። ይሄ ትክክለኛ ንስሐ እንጂ የሰራነውን ነገር ብቻ ትተን እንትን አውርተን ያለዛ ቀን ወስደን የምንጨርሰው ነገር መሆን የለበትም ማለት ነው። ትክክለኛው ንስሐ ይሄ ያደረግነውን ክፉ ነገር በመልካም ነገር መተካትና ሴጣን ደግሞ ሁል ጊዜ የሚጫወትብን ምንድነው? በቃ ኃጢአትን ሲያሰራ በደንብ ቀለል አድርጎ በጣም ያን ደስ እንደሚል አድርጎ ነው የሚያቀርብልን። በቃ ዝሙት በቃ በጣም ደስ የሚል ሁሉም እያደረገው እንደሆነ በቃ እኛ ብቻ እያደረግን እንዳልሆነ በቃ ከዓለም ወደኋላ እንደቀረን በቃ enjoy አድርግ እንጂ ዘፈን እንኳን ሰው የለም አሁን በቃ ምናምን ችግር አለ ይሄን ብታረቂ ምናምን ብሎ በቃ ሴጣን በደንብ በቃ አባብሎ ምን ብሎ ምን ብሎ ምን ብሎ ያስገባናል። ልክ ወደዚህ ከገባ በኋላ በቃ አለቀልሽ የሚለው በቃ አለቀ፣ እግዚአብሔር መቼም አይሰማህም፣ አንተ መቼም ሰው አትሆንም፣ እግዚአብሔር ደግሞ እንደ ሰው አያይም፣ አንተ ይሄንን አድርገህ ይሄን ኃጢአት ትሰራለህ፣ ይሄን ኃጢአት እኮ ማንም ሰርቶት አያውቅም፣ አታፍርም እያለ በቃ ምንድነው በቃ እኛን ጭንቀት ውስጥ ልክ እንደዚህ ተካፍሎ እንደሄደ ልጅ እንጨነቃለን። እና ልክ ሴጣን የሚያደርገው ልክ እንደዚህ ነው። ግን ወደ ልባችን ስንመለስ ግን ማድረግ ያለብን እንዲህ ይላል ልጁ። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው ብሎ ጠየቀ። አባቱ ቤት እያለ ሙያተኞች አሉ፣ ብዙ ናቸው። እንዲህ ናቸውም አላለ፣ ስንት ናቸው አለ። እኔ ግን ከዚህ በራብ እጠፋለሁ፣ ተነስቼ ወደ አባቴ እሄዳለሁ። አባቴ ሆይ በሰማይም በፊትም በደልኩ፣ ወደፊትም ልጅ ልባል አይገባኝም፣ ከሙያተኞችም እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ይላል አሁን ይህ ልጅ ምንድነው በቃ አንደኛ በጣም የተጸጸተው ወደ ልቡ ተመለሰ ነው አይደል ያለው። ልክ ወደ ልቡ ሲመለስ አባቱ ያለው ነገር ነው ላስታውስ የሞከረው። ስንት ሙያተኞች ናቸው ብሎ እርሻ ላይ ያሉትን፣ ከብቶችን የሚጠብቁትን፣ ቤት የሚያጸዱትን ምናምን እያየ በጣም ብዙ ናቸው። እነዚህ ግን ምግብ ተርፏቸው ነው እንትን የሚሉት የሚኖሩት እንጂ አንድ ቀን ሲሳቀቁ አይቷቸው አያውቅምና እርሱ ግን ያለበት ሁኔታ ላይ ምንድነው አሳሞች የሚበሉትን ምግብ እየተመኘ ነው ያለው። ያን ያህል ችግር ውስጥ ነው ያለው። የአባቱ ሰራተኞች ግን ጭራሽ በጣም ብዙ ናቸው፣ ሊቆጥራቸውም አይችላቸውም። እነዛ ሁሉ ግን አንድ ቀን ምግብ ሳይተርፋቸው አድረው አያውቁም። ወይንም ደግሞ አንድ ቀን ተቸግረው አያውቁም። ሰው የሚበላውን እስኪጠግቡ ድረስ እስኪተርፉ ድረስ ይበላሉ። እና ልክ ወደ ልቡ ሲመለስ ያንን ያደረገው። እና ሌላው ደግሞ ትልቁ ነገር ያለው ደግሞ ምንድነው? አባቴ በድዬዋለሁ፣ ከእንግዲህ ግን ልጅ ልባል አይገባኝም፣ እንደ ባሪያ አድርገኝ ብሎ ነው እንትን ያለው። እኛም አንዳንዴ በጣም በቃ ትልቅ ኃጢአት ስንሰራ እግዚአብሔር ግን በቃ ምሕረት ያድርግልን ይሆን፣ በቃ አሁን ይህንን ኃጢአት ግን እግዚአብሔር ይቅር ይለኝ ይሆን እንላለን። እና ትልቅ በቃ አንደኛ ይሄ በቃ ለንስሐ የሆነ ጸጸት ወደ ህይወትም ያደርሳል። እና በመልእክቱ ጴጥሮስ ሁልጊዜም ይሄንን መጸጸታችን ትክክል ነው፣ ግን እግዚአብሔር ግን ይቅር የማይለው ኃጢአት ደግሞ እንደሌለም ደግሞ ሁልጊዜም ማሰብ አለብን። አንዳንዱ በቃ አይ ተው የኔ ኃጢአት በቃ የኔ ኃጢአት በቃ መናዘዝም አልችልም እኔ እንጃ እግዚአብሔርም ደግሞ ይቅር የሚለኝም አይመስለኝም በቃ ብለን እንደዚህ አይነት ሀሳብ ማሰብ የለብንም። ምክንያቱም አንደኛ ዮሐንስ ላይ የልጁ የኢየሱስ ክርስቶስ ደም ግን ኃጢአት ሁሉ ያነጻል ብሎ ተጽፏል። በቃ ያ የኢየሱስ ክርስቶስ ደም ይሄ የሚባለው ኃጢአት ወይም ለምሳሌ እንትን የሚባለው ኃጢአት አያነጻውም ወይንም እንትን የሚባለውን ኃጢአት እግዚአብሔር ይቅር አይልም የምንለው አይደለም። ሁሉንም ኃጢአት እግዚአብሔር ይቅር ይላል። እና ይህም ልጅ ሁለት ትልልቅ ነገሮችን ያስበው። አንደኛ በአባቱ ቤት ያለውን የተረፈረፈው ቸርነት አስቧል። ሁለተኛ ደግሞ ልጅ ልባል አይገባኝም ብሎ ያጠፋውን ጥፋት በትክክል አምኗል ማለት ነው። ተነስቶም ወደ አባቱ መጣ። እርሱ ግን ገና በሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው ይላል። አሁን ልጁ ወደ አባቱ መመለስ ጀመረ። አባቱ አየው፣ ከሩቅ አይቶ ልክ ያውና በአባትየው ቦታ ብሆን ይሄ መጣ ደግሞ አሁን ድጋሚ ገንዘብ ሊቀበለኝ ነው፣ ምን ሊያደርግ ነው ደግሞ እንደዚህ ደግሞ ተጎሳቁሎ ይመጣል እንጂ ባለፈው ያስቀየመኝ በቃ ምናምን እያልን በጣም ብዙ የማይገቡ ነገሮችን ነው የምናስበው ወይም ልንናገር የምንችለው። ይህ አባት ግን ምንድን ነው አየው፣ አዘነለት። ከእንደገና ደግሞ እስቲ ይምጣና ደግሞ እስቲ ጉዱን ሰማን፣ እስቲ ምን እንደሚለኝ እስቲ ቆይ በምን አይኑ ነው እስቲ የሚያየኝ፣ መቼም አያፍርም ብለን አይደል እዛ ቆመን የምንጠብቀው። ይህ አባት ግን እንደዛ አይደለም ያደረገው። ልክ ሲያየው አዘነለት፣ ሮጦ ነው የሚለው። እግዚአብሔር በቃ እኛ የሆነ ነገር በቃ እኛ ለንስሐ የሆነ ነገር እንፈልግ እንጂ እሱ ነው ሮጦ ወደኛ የሚመጣውና ምን ያህል በቃ በጣም ምን አይነት አባት እንዳለን እና ለዛ ዮሐንስም እኮ እግዚአብሔር በቃ እንዴት ያለውን ፍቅር እንደሰጠን እዩ የእርሱ ልጆችንና ብሎ የእግዚአብሔር ልጅ መሆን በቃ እኛ እንዳቀልም አይደለም። ለምሳሌ እኔ የኃይሌ ገብረስላሴ ልጅ ነኝ ብል ነገ ጠዋት ወይ ፌስቡክ ላይ ምናምን እንደዛ ብለህ ኃይሌ ሊያሳስረኝ ይችላል። ምክንያቱም ይሄ ዛሬ የኃይለ ስላሴ እንትን የእሱ ልጅ ብሎ ስሞት ሊወርስ ነው እንዲህ ምናምን ብሎ ነው ስለ ውርስ ምናምን ነው የሚያስበው። እግዚአብሔር ግን ዛሬ በቃ ልጁ እንሁን ብንል ደስ ብሎት ሮጦ ያውም እሱ አዝኖልን አይቶን እሱ ራሱ ነው ሮጦ መጥቶ ልጆች የሚያደርገን ምን አይነት እንዴት ያለውን ታላቅ ፍቅር እንደሰጠ ተመልከቱ ይላል ዮሐንስ። እና ይህ አባት እንደዛ ነው ያደረገው። አይቶ ሮጠ፣ አንገቱንም አቅፎ ሳመው ይላል። ምን አይነት አባት እንደሆነ። ከዛን አባቴ ሆይ በሰማይም በፊት በደልኩ፣ ልጅ ልባል አይገባኝም አለው። አባቱ ግን ባሪያዎቹንም አለ ፈጥናችሁም ከሁሉ የተሻለውን ልብስ አምጡ፣ አልብሱትም፣ ለእጁም ቀለበት ለእግሩም ጫማ ስጡት። የሰባውንም ፍሪዳ አምጡ፣ አምጥታችሁም እረዱ፣ እንብላ፣ ደስም ይበለን፣ ይህ ልጄ ሞቶ ነበርና ብሎ የአባት ይሄ ልጁ በቃ አለ አይደለ በቃ እኔ ልጅ ልባል አይገባኝም ከእንግዲህ ባሪያ አድርገኝ ምናምን ሲል አባትየው ለዛ መልስም ጊዜ የለውም። በቃ ቶሎ ብላችሁ በቃ ልብስ አምጡለት፣ ለእጁም ቀለበት አምጡለት፣ እንደገና ደግሞ ጫማ የሚያደርግ የሰባውን ደግሞ እረዱት፣ ደስ በለን፣ ይህ ልጄ ሞቶ ነበር በቃ አሁን ግን ተመልሷል። እግዚአብሔርም በቃ አንቺ ልክ ስትመለሺ አንቺ ልክ ኃጢአትሽን በቃ ለመናዘዝ ስትቆርጪ ንስሐ ለመግባት ስታስቢ መጣ ደግሞ ምናምን አይደለም የሚልሽ፣ እቺ ልጅ ሞታ ነበረ አሁን ግን በቃ ወደ ህይወት ተመልሳለች ብሎ በቃ ለአንቺ ጸጋ ነው የሚያለብስሽ። ያ ልብስ በቃ ልብስ አምጡለት፣ ቀለበት አድርጉለት፣ ጫማም አምጡለት፣ ሞቶ ነበረ የተባለው ከእግዚአብሔር መለየት ሞት ነው እንዳሉ መጀመሪያ ልክ እንነሳ አንቺ ልክ ኃጢአተኛ ሁሉ በእግዚአብሔር ሙት እኮ ነው። በቃ ለእኛ ነው የሚተነፍሰው የሚያወራው እንጂ በእግዚአብሔር ፊት ግን ሞቷል። ልክ እንደ ሞት ሰው ነው። ይሄ ልጅ መች ነው ህይወት የሚዘራው ብሎ ነው እግዚአብሔር በቃ የሚጠባብቀው ወይንም እድሜ የሚጨምርለት እንጂ ሙት ነው። በቃ አንድ ሰው ከእግዚአብሔር ሲለይ ወይም ኃጢአትን ሲያደርግ ሙት ነው። እና ለዛ ነው በሕዝቅኤልም እኮ ኃጢአተኛ ከነ ኃጢአቱ ይሞት ዘንድ አልወድም ንስሐ ገብቶ ይሞት እንጂ ብሎ ለሕዝቅኤል ይነግረዋል። ጳውሎስም ደግሞ ይህንን የትዕግስቱን መጠን ሮሜ ላይ እንዲህ ይላቸዋል፣ ይህንን የትዕግስቱን ባለጠግነት ትንቃለህ ሆይ አንተ ሰው እግዚአብሔር እድሜ በጨመረልህ ቁጥር ንስሐ ባትገባ ግን ራስ ላይ መቅሰፍትን ታበዛለህ ይላል። አንድ ሰው ከኔ ነገር ከአምና ካቻምና እግዚአብሔር እድሜ እየጨመረለት እሱ ግን በተለያየ ነገር በተለያየ ኃጢአት ራሱን እያጠመደ ራሱን እየተበተበ በቆየ ቁጥር ራሱ ላይ መቅሰፍት ነው እየጨመረ የሚመጣው እና ኃጢአትን መጸየፍ አለብን ወይም ወደ ንስሐ መግባት አለብን። አንደኛ ሌላው ትልቁ ነገር ምንድነው? ዕብራውያን ላይ በጣም የሚገርመኝ ቃል አለ። እግዚአብሔር ነው የሚለው ኃጢአታቸውንና በደላቸውን ደግሜ አላስበውም ይላል። አንድ ሰው ኃጢአቱን ልክ ሲናዝ በእግዚአብሔር ፊት ድጋሚ ያንን ኃጢአት እግዚአብሔር አያስበውም ወይም ይረሳዋል። ለምሳሌ እናንተ የሆነ ነገር እኮ አድርጋችኋል። ልክ ንስሐ ስትገቡ እግዚአብሔር ያንን ነገር delete ነው የሚያደርገው። በቃ ለምሳሌ እናንተ ስልካችሁ ላይ ያንን picture delete ብታደርጉ ድጋሚ አታዩትም፣ ማለት ጋለሪ ስትገቡ አታዩትም። ልክ እግዚአብሔር እናንተም ልክ ስትገቡ delete ነው የሚያደርገው። በቃ ያንን ኃጢአት አያስበውም። እኛንን የምናስታውሰው እንጂ እግዚአብሔር ያንን ኃጢአት እንስራው አንስራው ምንም የሚያስታውሰው ነገር የለም። እና ይህንን እድል እንግዲህ የምንገፈው ወይም ማንቀበለውና ይሄን በጣም የሚያሳዝን ነገር ነው። እና አባትየውም ቶሎ ብላችሁ የሰባውን እረዱ፣ ይህም ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶም ነበርና ተገኝቷል፣ ደስም ይላቸው ጀመር ይላል። ከዛ ታላቁ ልጅ እርሻ ነበር፣ መጥቶም ወደ ቤት በቀረበ ጊዜ የመሰንቆ የዘፈንን ድምፅ ሰማ። ከብላቴናውም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀው። እርሱም ወንድምህ መጥቷል፣ በደህናም ስላገኘው አባቴ የሰባውን ፍሪዳ አረደለት አለው። ከዛም ተቆጣ፣ ሊገባም አልወደደም። አባቱም መጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዘመን ሁሉ እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝም ከቶም አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ ግን የሰበው ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁል ጊዜ ከእኔ ጋር ነህ ይለዋል። ይህ ታላቅየው ምንድነው? አባቱን ማገልገሉን የሚያየው እንደ ባርነት ወይንም ይሄ በቃ እንደ ሞኝነት ነው እያሰበ ያለው። አሁን ዓለም ላይም እኮ የሚሆነው ነገር ለምንድን ነው? አንድ ክርስቲያን በጣም የተለያዩ መንፈሳዊ አገልግሎቶችን ሊያገለግል ይችላል። ወይንም ደግሞ እሱ በቃ እንደ ሌሎች እንደ ዓለማውያን ሰዎች ላይጫወት፣ በቃ ላይዝናና፣ ላይቦርቅ ምናምን ይችላል። ግን ያንን ነገር እንደ ባርነት መቁጠር የለበትም። ልክ ይሄ ልጅም ልክ እንደዛ ነው። ከአባቱ ጋር የሚኖረው ያንን ነገር በማድረጉ ይጸጸታል። ያ ትንሹ ልጅ ደግሞ ገንዘቡ ይዞ መሄዱ አንደኛ እንደሚያስከፋው በዚሁ ነው እንትን የሚለው። ይህ ልጅ ገንዘብን ወስዶ ከጋለሞታ ጋር አይደል ያጠፋው፣ ለምንድን ነው እንደዚህ እንትን የምትልለት? ከጋለሞታ ጋር ያጠፋውን ልጅ ሲመጣ እንዴት የሰባውን አርደህ ትቀበለዋለህ ብሎ ሁለት የተሳሳተ አስተሳሰብ ነው የያዘው ይሄ ልጅ። አንደኛ ከአባቱ ጋር መኖሩን ያንን የአባቱን ፊት በሰላም እያየ መውጣት መግባቱን እንደ ተራ ነገር ነው የቆጠረው። አንድ ሁለተኛ ደግሞ በጠፋ ወንድሙ ምንም ደስተኛ አይደለም በመመለሱ ማለት ነው። እና ይህ ታላቅ ወንድም የሚወክለው ከእግዚአብሔር ጋር ሁል ጊዜ በሰላም የሚኖር ወይንም ንስሐ ገብተው እግዚአብሔርን በማገልገል ላይ ያሉ ሰዎችን ነው የሚወክለው። እና እግዚአብሔርን ስናገለግል ሁል ጊዜ በንስሐ ሕይወት ውስጥ ኖረን እግዚአብሔርን እናገለግላለን ወይንም ከእግዚአብሔር ጋር በሰላም እየኖርን ነው የምንል ሰዎች የእግዚአብሔር የሆነ ነገር ሁሉ የኛ እንደሆነ ማሰብ አለብን። ለምሳሌ ከእግዚአብሔር ጋር በሰላም መኖራችን ትልቅ ነገር ነው፣ ደስ ሊያሰኘን ነው እንጂ ይሄ እንደዛ ሌሎች ኃጢአተኞች በቃ በሚጨፍሩት በጊዜያዊ ደስታቸው እያየን እግዚአብሔር ሆይ እነሱን ግን ዝም እያልክ ለእነሱ እንዲህ እያደረግክ ለእኔ ግን ሳታደርግልን እያልን መከፋት እንደሌለብን የሚነግረን የመጽሐፍ ቅዱስ ክፍል ነው። እና ልክ በወንድሙ መመለስ እንትን ይላል፣ ይቆጣል። እንዴት እኔ ለእኔ አንድ ቀን መቼ ሰበውን እንዳርድ ከጓደኞቼስ ጋር መቼ እንድዝናና ፈቅዳለህ? አሁን ግን ይሄ ጋለሞቶች ገንዘቡን ያጠፋ ልጅ ሲመጣ ግን ፍሪዳን አረድክለት ብሎ በቁጭት ቃል ነው የሚነግረው። አባትየው ግን ልጄ ሆይ አንተ ሁል ጊዜ እኮ ከኔ ጋራ ነህ፣ የኔ የሆነው ሁሉ ያንተ ነው። ወንድም ሞቶ ነበር ሕያው ሆነ፣ ጠፍቶም ነበር አሁን ግን ተገኘ፣ ደስ እንዲለን ፍስሐም እንድናደርግ ይገባናል ይለዋል። እና ይሄ በቃ ይሄ አንዳንዴ ባለማወቅ ይሁን ባለመረዳት በቃ እግዚአብሔርን እያገለገልን ነው የምንል ሰዎች ወይንም በንስሐና በትክክለኛው መንገድ ውስጥ አለን የምንል ሰዎች ልክ ዓለማዊ የምንላቸው ሰዎች ወይንም ኃጢአት ውስጥ ያሉ ሰዎች ልክ በንስሐ ሕይወት ተመልሰው ወደ እግዚአብሔር መንግስት ከገቡ በኋላ የተለያየ መልካም ነገር ሲሆንላቸው እንቀናለን። በቃ እኔ ስንት ዓመት ሙሉ ልጅ ጠይቄክ ነበር፣ ወይንም ገንዘብ ጠይቄክ ነበር፣ ትዳር ጠይቄክ ነበር፣ ወይ ህይወቴ እንዲቃና ጠይቄክ ነበር፣ አልሆነም። እነ እንትና ግን በቃ ስንት ዓመት ሙሉ ስትጨፍር ወይ ሲጨፍር ስንት ዓመት ሱስ ውስጥ ገብቶ የሆነ ሰዓት ላይ በቃ ምልስ ሲል በቃ እንዲያደረክለት ብለን ልክ እንደዚህኛው ልጅ እግዚአብሔርን እንወቅሳለን። እና እኛ አሁን በቃ ከእግዚአብሔር ጋር መሆንን በሰላም መኖራችን የእርሱን ፊት በቃ በሱ ደጅ መግባት መውጣታችን ትልቅ ነገር መሆኑን ማወቅ አለብን። እና ያንን ነው የሚለው፣ ይሄንን ነው የሚለው፣ አንተ ሁል ጊዜ ከኔ ጋር ነህ እና የኔ የሆነ ሁሉ ያንተ ነው። ይሄ ልጅም ታላቅየውም ልጅ የማያውቀው ነገር ምንድነው? ያ የአባቱ የሆነ ሁሉ ያ የሰበው ፍሪዳ ያ ቀኑን ሙሉ ሲያርሰው የነበረው እርሻ ልክ ጎተራው ወደ ጎተራው ሲገባ የሱ እንደሆነ አያውቁም፣ አልተረዳውም ማለት ነው። እና ልክ እኛም መረዳት አለብን። በቃ ይሄ ከእግዚአብሔር ጋር ስንሆን የምናገኘው ሰላም ከእግዚአብሔር ጋር በቃ በመሆናችን ያ የተሰጠን በቃ የልጅነት ጸጋ ቀላል ነገር አይደለም። በቃ የተራ ነገር በቃ ወይንም እንደ normal ነገር ቆጥረነው በቃ እንትን የምንለው መሆን የለበትም። ዝም ብለን እንደ ተዕለት ተዕለት ኑሮ በቃ ይሄም ልጅ አሁን በቃ ዝም ብሎ እርሻ እያረስኩ ነው የሚለው። በቃ ልክ ሁል ጊዜ በጭቆና ውስጥ እንደኖረ አድርጎ ነው የሚያስበው። አንድ ቀን እንኳን ከጓደኞቼ ጋር ብንዝናና ወይንም የሆነ ጠቦት እንኳን አልሰጠኸኝም ብሎ ነው አባቱን የሚወቅሰው። እና በቤት ውስጥ ካለን ድረስ የአባታችን የሆነ ሁሉ የኛ ነው። በቃ ምንም እኮ እኛ አሁን መጠየቅ ወይንም ደግሞ ለእኛ እግዚአብሔር ይጠቅማል ወይ እስካል ድረስ የሚከለክለን ምንም ነገር የለም። አንኳኩ በቃ ይከፈትላቸዋል፣ ጠይቁ ይሰጣቸዋል ነው የሚባለው ማቴዎስ 7:7 ላይ። እኛ አሁን አልጠየቅንም ማለት ነው። ጠይቀንም ከሆነ ደግሞ ጊዜው አይደለም ማለት ነው። እግዚአብሔር ሁል ጊዜ ለሁሉም ጊዜ አለው። በቃ መክብብ ላይም እኮ ለሁሉም ጊዜ አለው። ማልቀስም፣ ለመሳቅም፣ ለማግባትም፣ ለመውለድም፣ ለመሞትም ለሁሉም ነገር ጊዜ አለው ይላል። እና የሆነ ነገር ስንጠይቅ ያ ነገር እግዚአብሔር ከከለከለንም ጊዜው አልደረሰም ማለት ነው፣ ወይንም ጊዜው ገና ነው ማለት ነው። እና ልክ እንደዛ ነው ያ ልጅም የሆነው። እና አሁን እኛ በቃ በእግዚአብሔር ቤት ውስጥ የምንኖር ሰዎች ያ የእግዚአብሔር የሆነ ሁሉ የኛ እንደሆነ እያሰብን በዛ ደስ እየተሰኘን የምንፈልገው ነገር ደግሞ በምስጋናና በጸሎት እየጠየቅን መኖር እንጂ ይሄ ውጭ በወጡት ልጆች በቃ ልክ እንደዛ ልጅ ድርሻውን ተካፍሎ ከጋለሞቶች ጋር ያባከኑትን ሰዎች እያየን በቃ ያው እነሱ ፈታ ብሎ እየኖሩ ነው፣ ያው እነሱ እኮ ዘመናዊ መኪና ይነዳሉ፣ እነሱ እኮ ያው ልጆች አሏቸው፣ እነሱ ጥሩ ቤት እኮ አላቸው እያልን በቃ እንደ ልጁ ማጉረምረም የለብንም ማለት ነው። እና የአባታችን የሆነ ሁሉ የኛ እንደሆነ እያሰብን በደስታ መኖር ያለብን። ክርስትናም ያ ነው። ምንም ደስ ደስ ይበላችሁ እኮ ነው የሚለው ያ በዛ ያንን ደስታ እያስብን የአባታችን የሆነ ሁሉ የኛ እንደሆነ እያሰብን በደስታ መኖር ይጠበቅብናል ማለት ነው። ሶስተኛ የምናየው የኤማውስ መንገዶች ናቸው። እነዚህም ደግሞ ጥሩ ትምህርት ያስተምሩናል። ምዕራፍ 24 ላይ ነው ያለው፣ ቁጥር 13 ጀምሮ ያለውን አነብላችኋለሁ። እነሆም ከእነርሱ ሁለቱ ከኢየሩሳሌም 60 ምዕራፍ ወደምትርቀው ወደ ኤማውስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነውም ነገር ሁሉ እርስ በእርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩ ኢየሱስም ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። ይሄ ቁጥር 13 ላይ ነው የጀመርኩላችሁ እና ከላይ ምን ይሆናል? ኢየሱስ ክርስቶስ የሉቃስ ወንጌል ነው። ሉቃስም የሚነግረን ምንድን ነው? ኢየሱስ ክርስቶስ ከተሰቀለ በኋላ በሶስተኛው ቀን እንደሚነሳ ነግሯቸው ነበረ። ግን እነዚህ ሁለቱ ቀለዮጳ የተባለውና አንደኛው ሁለቱ ሐዋርያቶች ምንድነው ተስፋ ቆርጠው ነው የሚሄዱት። ምንድነው ኤማሁስ የምትባል መንደር አለች። በቃ እስቲ ወደዛ እንሂድ ተባብለው እየተነጋገሩ ስለሆነውም ነገር ነው የሚነጋገሩት። ያ ኢየሱስ ክርስቶስም እንዴት እንደተሰቀለ እንደሞተ እየተነጋገሩ ይሄዱ ነበር። ግን በመሃል የሆነ ነገር ሆነ። ምንድነው? ኢየሱስ ልክ እንደ መንገደኛ እንደማያውቁት ሰው ወይንም መሃላቸው ላይ ሆኖ መሄድ ጀመረ ማለት ነው። እርሱም እንዲህ ብሎ ይጠይቃቸዋል። እየጠወለጋችሁ ስትሄዱ እርስ በእርሳችሁ የምትነጋገሩት እነዚህ ነገሮች ምንድን ናቸው አላቸው። ቀለዮጳ የሚባለውም አንዱ መልሶ አንተ በኢየሩሳሌም እንግዳ የሆንክ ብቻህን ትኖራለህን? በእነዚህ ቀኖች ውስጥ የሆነውን ነገር አታውቅምን? አለው። ኢየሱስ ምንድን ነው የሚያጠወልጋችሁ? ምንድን ነው አዝናችኋል? ፊታችሁም ጥሩ አይደለም፣ እያዘናችሁም ነው ብሎ ይጠይቃቸዋል። ቀለዮጳ የተባሉ ደግሞ አንተ ለኢየሩሳሌም አዲስ ሰው ነህ፣ በዚህ ቀን ውስጥ በዚህ 3 ቀን ውስጥ የሆነውን አታውቅም እንዲህ ብሎ ያፈጥበታል ማለት ነው። ግን እያናገራቸው ያለው ኢየሱስ ነው። አያውቁትም፣ አይናቸው ተይዟል። እነርሱም ይህ ምንድን ነው? እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ እግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው። እርሱም የካህናት አለቆችም መኳንንቶችም ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው ብሎ ይሄ በጣም ደስ የሚል ኢየሱስ ክርስቶስ ሐዋርያት ከገለጡበት አንደኛ ቃል በቃ አውጣ ብባል ማውጣው ይሄንን ቃል እርሱም በስራና በቃል ብርቱ ስለነበረው ነቢይ ነው የሚለው። በቃ አሁን በዚህ ዘመን በቃ የሚያስቸግረን ነገር ይሄ ነው። በቃ አንዳንዱ በጣም በስራ ጎበዝ ነው፣ ይጸልያል፣ በቃ ስግደትም ላይ ጥሩ ነው፣ ቤተክርስቲያን በቃ የቤተክርስቲያን አገልግሎት የተለያዩ መንፈሳዊ ነገሮች ላይ በጣም ጎበዝ ነው። በቃ ነገሮችን ያደርጋል። በቃ አንድ ክርስቲያን አድርግ የሚባሉ ነገሮች ግን ቃል ላይ ግን ሲጠየቅ የለም። በቃ ምንም የሚያውቀው ነገር የለም። በቃ ማቴዎስ ወንጌል ሲባል ምንም የሚያውቀው ነገር የለም። ስለ አዲስ ኪዳን ስለ ብሉይ ኪዳን ምናምን እንደዚህ ቢጠየቅ በቃ ምንም የሚያውቀው ነገር የለም። ወይንም ግራ ነው የሚገባው። ኑሮ ግን ይዋል በቃ ጎበዝ ነው።
በቃ ይጸልያል፣ ይሰግዳል፣ ጸሎት አያቋርጥም፣ ገዳም ይሄዳል፣ ምጽዋት ያደርጋል ምናምን እንደዚህ። ይሄ በስራ ጎበዝ ነው። አንዳንዱ ደግሞ በቃ እንትን ይለዋል፣ ቃሉን በቃ ያወራዋል ምናምን እንደዚህ እንደዚህ ነው ምናምን ምናምን ይለዋል፣ ስራ ላይ ግን የለም። በቃ ድክም ያልንን እና ይሄ ነው አሁን እኔ እንደውም በሚያሳዝነኝ አንድ ነገር ልንገራችሁ። የቴዎሎጂ ተማሪዎች ወይም ይሄ እንደዚህ ይሰብካሉ ምናምን የሚባሉ ሰዎች አንደኛ የሚመከሩት ነገር ለምሳሌ አሁን ምዕመናን ለምሳሌ እኔ አሁን ዛሬ ስለ ንስሐ ነው አይደል እየነገርኳችሁ አይደል? ንስሐ ግቡ እያልኩኝ እንደመከርኳችሁ ሁሉ እንደዚህ መምህራን ደግሞ ጸሎት አድርጉ ተብሎ ነው የሚመከሩት። በቃ እንዲህ ቃል የመጽሐፍ ቅዱስ ቃል የሚያውቁ ሰዎች ደግሞ ይሄ ነገር ያጠቃቸዋል። ተግባራዊ ክርስትና ላይ ወደኋላ የመቅረት ነገር አለ በቃ። እና ከሁለት አንዱ ነው በቃ የዚህ ዘመን ሰው የሚይዘው፣ ወይ ስራውን ይኖረዋል ወይ ተግባር ላይ ጎበዝ ይሆናል፣ ቃል ላይ የለበትም ወይንም ቃል ላይ አይችልም። አንዳንዱ ደግሞ ቃል ጎበዝ ነው፣ ስራ ደግሞ አይችልም። ኢየሱስ ክርስቶስም ይሄ ነው በቃ የገለጹት ምንድነው? በስራና በቃል ብርቱ ስለነበረው ነቢይ። ክርስቲያንም እንደዚህ ነው በቃ በሁለቱም ነው መሆን ያለበት እንጂ በአንዱ መሆን የለበትም። በአንዱ ከሆንን ሰይጣን በቃ እንግዲህ በሀገራችን ዲያብሎስ እንደሚያገሳ አንበሳ የሚውጠውን አጥቶ እንደሚያገሳ አንበሳ በዙሪያችሁ ነው እንዳለ ጴጥሮስ በሆነ ነገር አስቶ ይጥለናል። እና ሁለቱም ነው ብርቱ መሆን ካለብን በቃልም በስራም ነው። በቃ እኛ ክርስቶስን ነዋ በቃ የአንድ ክርስቲያን እኮ የመጨረሻ ግቡ ክርስቶስን መምሰል አይደለ? ጳውሎስም እኮ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ብሎ የክርስቲያን የመጨረሻ ሐሳቡ ድሉ የሚጠናቀቀው ክርስቶስን በመምሰል ነውና ክርስቶስ ምን አይነት ነበር ስንል ይኸው እነ ቀለዮጳ የሚነግሩ ምንድነው? በስራና በቃል ብርቱ በቃ ብርቱ ነበር ብሎ ነው። እና ይሄንን ነው መሆን ያለብን ማለት ነው። በሁለቱ በቃ እኔ በቃ ጾም እጸልያለሁ ይበቃል ምናምን የምንለው ሳይሆን ወይም ደግሞ አይ በቃ አነባለሁ የሆነ ጊዜ በቃ ምንም ያን ያህል ስግደት እኮ ወይም ምጽዋት ያን ያህል ምናምን ብለን መተው የለብንም ማለት ነው። በሁለቱም ብርቱ መሆን አለብን። እንደውም ያንን ነው የሚነግሩት ማለት ነው። እና አሳልፎም እንደሰጡ ሰቀሉት። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞ ከዚህም ሁሉ ጋራ ይኸው ሶስተኛ ቀን ነው። ደግሞም ከእኛ ውስጥም ማልደው ከመቃብሩ የነበሩትም አንዳንድ ሴቶችም አስገረሙን። ስጋውንም ባጡ ጊዜ ሕያው ነው የሚሉ መላእክትም ራእይም እንዳዩ ሲሉ መጥተውም ነበረ። ከእኛ ጋርም ከነበሩት ወደ መቃብርም ሄደው ሴቶችም እንደተናገሩት ሆኖ አገኙት። እርሱም ግን አላዩትም። እርሱም እናንተ የማታስተውሉ የነቢያትንም የተናገሩትንም ሁሉ ልባችሁ ከማመን የዘገየ ነው። ክርስቶስም ይህንን መከራ ይቀበል ዘንድ ወደ ክብሩም ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያትም ሁሉ ጀምሮ ስለ እርሱ መጽሐፍትን ሁሉ የተጻፈውን ተረጎመላቸው ይላል። አሁን ይነግሩታል ስለሆነው ነገር ስለነ መቅደላዊት ማርያም እንዴት መላእክትን እንዳነጋግሯት፣ ከዛ እነ ጴጥሮስ ሄደው ደግሞ check እንዳደረጉ ጴጥሮስና ዮሐንስ ግን እንዳጡት፣ ከእንደገና ለእነሱም መጥተው እንደነገሯቸው ግን እነሱም እንዳላዩት፣ ከእንደገና በቃ እኛም አይሆንም በቃ ዝም ብሎ ይሆናል ብለን እንዲሄዱ ይነግሩታል። ከዛ ግን ክርስቶስ ምንድን ነው የሚላቸው? እናንተ ግን የማታስተውሉ ብሎ ነው የሚነግራቸው። እና ክርስቶስ ደግሞ በጣም ብዙ ጊዜ በሕይወት እያለ ደጋግሞ ነግሯቸዋል። በቃ እሱ እንደሚሞት፣ እንደሚሰቀል፣ በሶስተኛውም ቀን እንደሚነሳ ይህንን ነገር ነግሯቸው ነበር። እና ያንን ነው ከነቢያትም ከመዝሙርም ከመጽሐፍት ሁሉ የተጻፈውን ስለ እርሱ የተጻፈውን እየተረጎመላቸው ይላል። እና ትርጓሜ የተጀመረው ከኢየሱስ ክርስቶስ ነው ማለት ነው። ወይንም ትርጓሜ አሁን በቤተክርስቲያናችን የትርጓሜ መጽሐፍቶች በጣም ብዙ እንዳለ እናውቃለን። እያንዳንዱ የመጽሐፍ ክፍልም ደግሞ ትርጓሜ እንዳላቸው እናውቃለን። እና ትርጓሜ ያለ ትርጓሜ መጽሐፍ ቅዱስ አስቸጋሪ ነገር ነው። ለዛም ነው ጳውሎስ እኮ ፊደል ይገላል መንፈስ ግን ሕይወትን ይሰጣል ያለው ለቆሮንቶስ ሰዎች። እና አንዳንዴ ቀጥታ የምናነባቸው ፊደላት ወይም ቃሎች ሊገሉን ይችላሉ ካልተተረጎሙ ማለት ነው። እና ለዛ ነው ከነቢያት ከመዝሙራት ስለሱ የተጻፈውን ሁሉ እየተረጎመላቸው ነገራቸው። እና በሚሄዱበትም መንደር በቀረቡም ጊዜ ከኛ ጋር እደር፣ ማታም ቀርቧልና ቀኑም ሲመሽ ጀምሯልና ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድም ተቀምጦ ሳለ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁት ይላል። አንደኛ እዚች ጋር ሁለት ነገር ነው ሰዓታችንም ስለ የምንናገረው። አንደኛ ምንድነው? ከነርሱ ጋር በቃ አንደኛ ኢየሱስ ክርስቶስ እንዳላወቁም አሁንም እየተነጋገሩ ነው። አይናቸው ተይዟል። በቃ ኢየሱስ ክርስቶስ መሆኑን አላወቁም። አይናቸው ተይዟል፣ እየሄዱ ነው። ከዛም ምንድነው የሚነግራቸው ወይም የሚላቸው ነገር ሁሉ ልባቸው ይቃጠላል፣ ይነዳል። ያንን ነገር አያስተውሉትም፣ ግን በጣም ይቃጠል ነበር የሚነግራቸው ነገር። ግን ምናሉት አሁን መሽቷል፣ ከኛ ጋር እደር ብለው ግድ አሉት እና ይህንን ነገር በጣም ጳውሎስም በቃ እንግዳ መቀበልን ቸል አትበሉ፣ አንዳንዶቹ ሳያውቁ መላእክትን ከእነርሱ ጋር አሳድረው ነበርና ብሎ አንዱ ክርስቲያኖች ማድረግ ካለባቸው ነገር ውስጥ እንግዳን በቤታቸው ማሳደር እንዳለባቸው ይነግረናል። እና ያ መላእክትን ተቀብሎ ነበር ያለው የሎጥን ታሪክ ነው። እና ልክ እንደዚህ እነዚህ ሐዋርያቶችን ከእነርሱ ጋር እንዲሆን የጋበዙት ክርስቶስን ነው ባለማወቅ ማለት ነው። እና ልክ ያንን ነገር ይጋብዙታል። ከዛ በኋላ ግን አብረው እንጀራ ሲቆርሱ ነው የሚለው። ልክ ያንን ነገር ሲያደርጉ ነው ክርስቶስ እንደሆነ የሚያውቁት። እና ይህም በቤተክርስቲያን የተተረጎመው ምንድነው? እንጀራ ሲቆርሱ የተባለው ቅዱስ ስጋውና ደሙ ነው። ያንን ነገር ልክ አንድ ሰው ሲያደርግ አንደኛ የዘላለም ሕይወቱን ማግኘቱን ያረጋግጣል። ኢየሱስ ክርስቶስም ደግሞ ወይንም ከእርሱ ጋር እንደሚኖር ያረጋግጣል ማለት ነው። እና ልክ ያንን ነገር ሲያደርግ ነው አይናቸው የበራው። እና ምንም ይባላል። ለምሳሌ በደንብ ሚስጥራት እንዲገለጥለት የሚፈልግ ሰው መቁረብ አለበት ተብሎ ይነገራል። እና ያን ሁሉ 60 ምዕራፍ እንደዛ ጠውልገው እንደዛ በቃ በቁጭት በሐዘን በምሬት ሲያወሩ የነበሩት ሰዎች ወይንም ሐዋርያት ልክ ክርስቶስ መሆኑን ካወቁ በኋላ ግን ተመልሶ በዛው ማታ የሚመለሱትና የኤማውስ መንገደኞች አንዳንዴም በህይወታችን በቃ እንዲህ አይነት ነገሮች እንደሚያጋጥሙን ምሳሌዎች ናቸው። በቃ ኢየሱስ ክርስቶስ ወይንም እግዚአብሔር ከኛ ጋራ ነው፣ ግን አይናችን ይያዛል በሁኔታዎች። ለምሳሌ በቃ ከባለፈው ሳምንት እስከዚህ ሳምንት ምንም ሳንሆን በቃ በጤና በተለያዩ ነገሮች በቃ እኛ ምንም ነገር ሳንሆን እስከዚህ ሳምንት አይናችን ስለሚያዝ አናስተውልም። ስለጠፉ ነገሮች ወይንም ስላልሆኑልን ነገሮች ወይንም የምንፈልጋቸው ነገሮች ስለመቅረታቸው ነው የምናዝነው። እና ልክ እንደዛ ነው የኤማሁስ መንገደኞች አይናቸው ተይዞ ነበር። በቃ ኢየሱስ ክርስቶስ መሆኑን እንዳያስተውሉ አይናቸው ተይዞ ነበር። እና እግዚአብሔርን በህይወታችን እኛ የተለያዩ በረከቶችን ሲሰጠን ወይንም ሲያደርግልን አይናችን ይያዝ፣ በቃ አናስተውሉም ማለት ነው። እና ልክ ግን እንጀራ ሲቆርሱ ያ ነገር የገባቸው እና ልክ እኛም እንዲህ አይነት ነገሮችን እንዲገባን እንድንረዳው ወደ ቅዱስ ስጋና ደሙ ነው መመለስ ያለብን እና ይህንን ነገር ማድረግ አለብን። የሚቀጥለው ሳምንት የዮሐንስን ወንጌል ነው የምናነበው የምንማማረው። ዮሐንስ ወንጌል በተለይ በተለይ ምዕራፍ 6 ላይ ነው የምናነበው። ይህም ስለ ዘላለም የሕይወት እንጀራነት ኢየሱስ ክርስቶስ ራሱን እንዴት እንደገለጠና እንዳስተማረ እሱን አንብበን ወደሚቀጥለው እናልፋለን። የዛሬው ትምህርታችን እንግዲህ ይህን ይመስላል። እግዚአብሔር እንግዲህ ይህንን ቃል ስላማማረን እናመሰግናለን። በተማርነውም ደግሞ መጀመሪያ እንዳነሳሁት ዕብራውያን ላይ 4:2 ላይ የሰሙት ቃል በእምነት ከእነርሱ ጋር ስላልተዋሃደ አልጠቀማቸውም እንዳለው ጳውሎስ ልክ እንደዛ እንዳንሆን በቃ ልክ ይሄ ቃል ከኛ ጋራም መጥቀም አለበት ወይንም መዋሃድ አለበት በእምነት ማለት ነው። በቃ እኔ ምንም አይነት ጥፋት ላጥፋ እግዚአብሔር ያንን ጥፋቴን ይተወዋል ወይንም ይረሳዋል፣ ወደ ንስሐ መመለስ አለብኝ ብለን ንስሐ ያልገባን ሰዎች ወደዛ ህይወት መግባት አለብን ማለት ነው። ዋናው የዛሬ ትምህርት ንስሐ የሚለው ነው እና በቃ ንስሐ መግባት ያለበት ሰው ካለ ዛሬ ነገ ማለት የለበትም። በቃ የመዳን ቀን አሁን ነው፣ ዛሬ ነው ተብሎ እንደተጻፈ ቀጠሮ ሳናበዛ ወደ ንስሐ መመለስ አለብን ማለት ነው እና ሰላም ሁኑልኝ። ጥያቄ ካላችሁ መጠየቅ ይቻላል።